ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
እየቻሉ ምድራዊ ጥቅም በልጦባቸው የቀሩ ፈኡላኢከ መእዋሁም ጀሃነሙ፣ እነኛ ሰዎች የአላህን ትእዛዝ በመቃወማቸው የነሱ መኖሪያ መጠጊያ ጀሃነም ነው። ወሳአት መሲራ፣ ጀሃነም ደግሞ መሲረን ከመመለሻ በኩል ተምይዝ ይባላል። ከመመለሻ በኩል ምንኛ ከፋች ይላል። ለዚህ ከሂጅራ ያፈገፈጉ ሰዎች ሁሉ እዚህ ቅጣት ውስጥ ይገባሉ። ኢላ ሲቀር፣ እነማ ሲቀሩ? ኢላ አልሙስተድዓፊነ፣ እነኛ ደካሞች ሲቀሩ ማለት ነው። አዱዓፋ ማለት ነው። ወዩስተስና ሚን ሃዘ አልወዒድ አልሙስተድዓፊን፣ ደካሞች፣ ሚን ሪጃሊ ከወንዶች ሽማግሌዎች፣ ወኒሳኢ ከሴቶችም እንደዚሁ፣ ወልዊልዳኒ ከልጆችም እንደዚሁ፣ ላ የስተጢዑነ ሒለተን አለ። ላ የስተጢዑነ ሒለተን ማለት ጠሪቀተን ሊተኸሉሲ ሚማ ሁም ፊህ ሚን አልቀህር ማለት ነው። እነሱ ካሉበት በደል መወጣጫ መንገድን ያልቻሉ ማለት ነው። ለዚህ ሒላ መወጣጫ መንገድ ያጡ፣ ጉልበትም ያጡ፣ ከገንዘብም ያጡ፣ ስንቅም የሌላቸው፣ ወላ ያህተዱነ ሰቢላ ከመካ ወደ መዲና የሚወስደውን መንገድ እሱንም የማይመሩ እነኚህ ሴቶች ደካማ ሽማግሌዎች ይቅርና ነብዩ ሰለላሁ ዐለይሂ ወሰለም እንኳ ሰው ቀጥረው ነው አይደለ የተሰደዱት። ሶስት ነው። ማን ማን? እሳቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አቡበክር አስሲዲቅና አብዱላህ ኢብኑ ኡረይቂጥ። አብዱላህ ኢብኑ ኡረይቂጥ የተባለን ሰው ቀጥረው ነው መንገድን ምራን መዲና አድርሰን ብለው። ለምን ሲባል ተራራ ሸንተረር ወንዝ የለም ምልክት የሚደረግበት፣ ጭል ያለ በረሃ ነው። ፀሐይ የጠለቀች እንደሆነ የትኛው ምስራቅ፣ የትኛው ምዕራብ፣ የትኛው ሰሜን፣ የትኛው ደቡብ የማይለይበት ጭል ያለ ማለት ነው። አዙሪት የሚይዝበት ፀሐይ መሃል አናት ላይ ብትሆን ወዴት ነው አቅጣጫው የማይታወቅበት ነው። መንገድን የሚያውቁ ሰዎችን ተይዞ ነው የሚኬደው። ኺብራ ያስፈልጋል። እና ወላ ያህተዱነ ሰቢላ ፈኡላኢከ እነኛን በዚህ ዑዝር በደካምነት መላን በማጣት ስንቅ በማጣትና ወደዛ አቅጣጫን ባለመለየት በዚህ ምክንያት የቀሩትን ዓሰላሁ አላህ ይከጀላል ለእነኚህ አን ያዕፉ ዐንሁም ከነሱ ይቅር ይል ዘንድ። ወካነ አላሁ ዐፉወን ገፉራ፣ ወካነ አላሁ አላህም ሆነ ዐፉወን ይቅር ባይ ሆነ ገፉራ መሃሪ ሆነ ይላል። ካነ የሚለው ሆነ ለምን ትላለህ ብትሉኝ ሲፋት ባህሪ አንደኛ ሙላዚም የሆነ ባህሪ አለ። ከጊዜ በኋላ ደግሞ የሚለቅ ባህሪ አለ። የአላህ የእውቀት ባህሪ ከሱ የሚነጠል አይደለም። የአላህ የመሃሪነት ባህሪ ከሱ የሚነጠል አይደለም። የአላህ የአዛኝነት ባህሪ ከሱ የሚነጠል አይደለም። ሰው እንደሆነ ካነ ቀዊየን ብል ጠንካራ ነበረ ማለት ነው። አሁን ግን አይደለም ነው። ካነ ቀዊየን ፈሻኸ ሻኸ የሺኹ ሸይኹኸተን እና ጠንካራ ነበር፣ አሁንማ አረጀ ይባላል። አላህ ግን ሙላዚም ስለሆነ ሲፋው ሆነ ነው የምትሉት፣ ነበረ አይባልም። አላህ መሐሪ ነበረ አሁን አይደለምን ስለሚያሲዝ ለአላህ ምን ነው የምትሉት? ሆነ። ግልጽ ነው። ወካነ አላሁ አላህም ሆነ አፉወን ይቅር ባይና ገፉረን መሐሪ ሆነ። ይሄ የአላህ ባህሪ ነው። ወመን ዩሃጅር ፊ ሰቢልላህ በአላህ መንገድም የሚሰደድ ካለ፣ ወመን ዩሃጅር ፊ ሰቢልላህ በአላህ መንገድ የሚሰደድ ካለ የጅድ ያገኛል። ይሄ ጀዋቡ ሸርጥ ይባላል። ومن يهاجر في سبيل الله يجد في الأرض በምድር ላይ ያገኛል። مراغما አለ። مراغما ማለት መገላበጫ፣ መላወሻ፣ متحولا ማለት ነው። መገላበጫን ያገኛል። መሰደጃ፣ መገላበጫ፣ መላወሻን ያገኛል። አይጠብበትም ነገር። مراغما አለ። مراغما كثيرا وسعة አለ። مراغما كثيرا እና وسعة ከሲሳይም ስፋትን ያገኛል። وسعة አለ። ከሲሳይም ሰፊን ያገኛል። ومن يخرج من بيته ከቤቱ የሚወጣ مهاجرا በዚህ ሐል ማለት ነው፣ ተሰዳጅ ሆኖ ስደተኛ ሆኖ إلى الله ወደ አላህ ማለት የአላህን ዲን ሊያግዝ ከአላህ ውዴታውን ሪድዋን የአላህን ውዴታ ፈልጎ ፈድል ፈልጎ ማለት ነው። ልክ አላህ በሱረቱል ሐሽር ላይ እንዳለው للفقراء الذين أخرجوا من ديارهم وأموالهم አለና يبتغون فضلا من الله ورضوانا ከአላህ የሆነ ትሩፋትንና ውዴታን ፈልገው ነው ያለው። ስለዚህ إلى الله ورسوله ወደ መልእክተኛውም ማለት ከመልእክተኛው ጎን ለመሰለፍና እሳቸውን ለማገዝ በአላህ ዲን በዚህ ስደተኛ ሆኖ ወጥቶ ወንድም ይሁን ሴት ثم يدركه الموت በመንገድ ላይ ያለ ስደቱን ሳይጨርስ ሞት ቢያገኘው فقد وقع أجره على الله ምንዳው አላህ ዘንድ ተረጋግጧል። ወቅዓ ማለት ሰበተ ማለት ነው፣ ጸንቷል። ወካነ አላሁ ገፉረን ረሒማ አላህም ገፉረን ረሒማ መሐሪና አዛኝ ሆነ። ወኢዛ ضረብቱም ፊል አርዲ እናንተ በምድር ላይ በምትጓዙበት ጊዜ ፈለይሰ ዐለይኩም ጁናሑን በእናንተ ላይ ኃጢአት የለባችሁም አን ተቅሱሩ ሚን الصلاة ከሰላት ብታሳጥሩ። ይሄ በሐዲስ እንደተብራራው ሰላት ማሳጠር ማለት ዙሁርን፣ ዓስርን እና ዒሻን አራት ሩባዒ የሆኑትን ወደ ሁለት ሁለት ረክዓ መመለስ ነው። ለሙሳፊር ቀስርና ጀምዕ ተፈቅዶለታል። ቀስር ማለት ባለ አራት ረክዓን ሁለት ማድረግ ነው። ጀምዕ ማድረግ ደግሞ መሰብሰብ ማለት ነው። ጀምዕ በሁለት ይከፈላል። ጀምዑ ተቅዲም እና ጀምዑ ተአኺር ይባላል። ጀምዑ ተቅዲም ማለት በዙሁር ወቅት ዓስርን አስቀድሞ መስገድ ወይንም በመግሪብ ወቅት ዒሻን አስቀድሞ መስገድ ነው። ተአኺር ማለት ደግሞ ዙሁርን ወደ ዓስር ወስዶ ሁለት ሁለት ረክዓ መስገድ ነው። ወይንም መግሪብን ወደ ዒሻ ወስዶ ሶስትና ሁለት ረክዓ አድርጎ መስገድ ነው። ስለዚህ መግሪብ አያጥርም፣ ሶስት ነው። ሱብሕ ደግሞ ሁለት ነው፣ ማጠር የለውም፣ ከቦታው አይንቀሳቀስም ሱብሕ ማለት ነው። ስለዚህ ሱብሕ ከጉዞ ጋር የተጋጨ እንደሆነ እንዴት ነው የምናደርገው? ይሄ ፈትዋ ነው። ለምሳሌ የህዝብ መጓጓዣዎች አሉ። ብዙ ጊዜ ሱብሕ ለምሳሌ 11 ሰዓት ከ20 ቢገባ የክፍለ ሀገር አገር አቋራጭ ባሶች 11 ሰዓት ቢንቀሳቀሱ እንዴት ነው ማደርገው? ወይንም የ plane ጉዞ አለ፣ ከሱብሒ ጋር ቢጋጭ እንዴት ነው ማደርገው? ሱብሕ ወቅቱ ሳይገባ አይሰገድም። ሱብሕ ፀሐይ እስኪወጣም መጠበቅ የለበትም። ሰውየው ባለበት ሁኔታ ላይ ሆኖ ይሰግዳል ማለት ነው። ባለበት ሁኔታ ላይ ሆኖ ይሰግዳል። ባለበት ሁኔታ ላይ ሆኖ ሲሰግድ ሩኩዕና ሱጁድ አይመችም እዛ ቦታ ላይ፣ ቂብላውም አይታወቅም። ስለዚህ أينما تكونوا وحيثما كنتم فولوا وجوهكم شطره የሚለው ለተረጋጋና አቅጣጫ ለለየ ነው። ካልሆነ ግን ሰውየው በተቀመጠበት አቅጣጫ ይሰግዳል ማለት ነው። በተቀመጠበት አቅጣጫ ቁጭ ብሎ ይሰግዳል። ውዱ ባይኖረው ተየሙም ያደርጋል። ተየሙም አፈር ባያገኝ በግርግዳው ወይንም በወንበሩ ተየሙም ያደርጋል። ተየሙም እንዴት እንደሚደረግ ተነጋግረናል ማለት ነው። በግርግዳው ተየሙም ያደርግና ባለበት ሁኔታ ላይ ሆኖ ቁጭ ብሎ ይሰግዳል። ሲሰግድ በጥቅሻ ነው የሚሰግደው። አላሁ አክበር ይላል። ፋቲሃን ቀርቶ ይጨርሳል። ቀጥሎ ሩኮ እንደዚህ ጎንበስ ይላል። سبحان ربي العظيم، سبحان ربي العظيم، سمع الله لمن حمده، ربنا ولك الحمد። ሱጁድም እንደዚሁ ጎንበስ ብሎ ተሕያውን ተቀምጧል ድሮም ማለት ነው። ለዚህ በእንዲህ መልኩ ይሰገዳል እንጂ ሱብህ አያልፍም። ግልጽ ነው። ኸይር። وإذا ضربتم في الأرض فليس عليكم جناح أن تقصروا من الصلاة إن خفتم የፈራችሁ እንደሆነ أن يفتنكم الذين كفروا እነኛ የካዱ ሰዎች እንዳይፈትኗችሁ ወይንም በአደጋ እንዳይጋረጡባችሁ የፈራችሁ እንደሆነ። إن الكافرين كانوا لكم عدوا مبينا እነሆ ከሃዲያን ለእናንተ عدوا مبينا ግልጽ የሆኑ ጠላቶች ሆኑ ይላል። ከዚህ ቀጥሎ ነብዩ ሰለላሁ ዐለይሂ ወሰለም በሁደይቢያ በነበሩበት በመካና በመዲና ወደ መካ መቃረቢያ ያለች ቦታ ነች ሁደይቢያ። ነብዩ ሰለላሁ ዐለይሂ ወሰለም በስድስተኛው ዓመተ ሂጅራ ዑምራ ለማድረግ ወጥተው ከዛ በኋላ ሙሽሪኮች ይከለክሏቸዋል። ከዛ በኋላ እዛው ነሕር ያደርጋሉ፣ ስምምነቱን ይፈጽማሉ። የሁደይቢያ ስምምነት በሱረቱል ፈትሕ ማለት ነው ኢና ፈተሕና ለከ ፈትሐን ሙቢና በሚለው በዝርዝሩ ተገልጿል። እዛ ላይ አላህ ያደርሰንና እዛ ላይ እናያለን። በሁደይቢያ ላይ ዙሁር አካባቢ ሲሰግዱ ኻሊድ ኢብኑል ወሊድ አያቸውና ዓስር ላይ እዚሁ ሰላት ውስጥ ሲገቡ አዘናግቼ አጠቃቸዋለሁ ብሎ አሰበ። በጊዜው ሙሽሪክ ነበረ። ከዛን በኋላ በዚህ መሃል አላህ ሰላተል ኸውፍን አወረደና አመለጣቸው እድሉ ማለት ነው። ይሄ ሰላተል ኸውፍ ነው። ሰላተል ኸውፍ ማለት ጠላት ፊት ለፊት በሚጋፈጥበት ጊዜ እሱም በቀስት በጦር በጎራዴ በሚሆንበት ጊዜ ነው ሰላተል ኸውፍ በእንዲህ መልኩ የሚሰገደው። አለበለዚያ ግን በአሁን ሰዓት መድፍ፣ cluster bomb፣ atomic bomb ባለበት ሁኔታ ማለት ነው ስብስብ ብሎ በተገኙበት እዛው ምሽክ ማድረግ ስለሚችል ሁክሙ ይለያያል። በዚህ ጉዳይ ፈትዋ የሚሰጡት ደግሞ በአሁን ዘመን ያሉ ግራ ቀኙን ማየት የሚችሉ ولو ردوه إلى الرسول وإلى أولي الأمر منهم ከዛን አላህ ምንድን ነው ያለው? لعلمه الذين يستنبطونه ነው የሚለው። ስለዚህ ግራ ቀኝ አይተው ፊት ኋላ አይተው ቁርአኑን ሐዲሱን አይተው ሁክምን ፍርድን ሸሪዓዊ ብይንን የሚያውጣጡ ዑለማኡል ዐስር የዘመኑ ዓሊሞች ፈትዋ ይሰጡበታል። ስለዚህ ሰላተል ኸውፍ በአቶሚክ ቦምብ ዘመን እንዴት ነው የሚለው ራሱን የቻለ ነው። ይሄ በቀስት በጎራዴ በጦር ማለት ነው ሰዎች በጨበጣ በሚፋለሙበት ዘመን አላህ ያወረደው ነው።